የክልልነት ጥያቄ መበራከት መንስኤው እንዲጣራም የፌዴሬሽን ምክር ቤት አባላት ጠይቀዋል። 56 ብሔረሰቦችን አጠቃሎ በያዘው ደቡብ ክልል እንደ አዲስ ክልልና ዞን እንሁን የሚለው ጥያቄ እየበረታ መምጣቱ ግራ አጋብቶናል ባይ ናቸው አባላቱ። የፌዴሬሽን ምክር ቤት 6 ዞኖችና 5 ልዩ ወረዳዎች በአንድ ክልል ለመደራጀት ያቀረቡትን ጥያቄ ተቀብሎ አጽድቋል። በተያያዘው ሳምንት የአፍሪካ ህብረት መንግስትንና ህወሓትን ለማደራደር የሚያደርገውን ጥረት ሩሲያም እደግፋለሁ አለች። መንግስት በትግራይ ክልል ያለውን ችግር በሰላም ለመቋጨት የያዘውን መንገድ አድንቃለች። የሩሲያ ውጭ ጉዳይ ሚኒስቴር እንዳለው በመንግስትና በህወሓት መካከል በሚካሄደው የሰላም ንግግር የአፍሪካን ህብረት አቋም ሞስኮ ትደግፋለች። በኢትዮጵያም የተለያዩ ከተሞች የሚገኙ ዶሮ አርቢዎች ንብረታቸውን በመሸጥ የሥራ ማቆም አድማ እንመታለን እያሉ ናቸው። ምክንያታቸው ደግሞ መንግሥት ትኩረት አልሰጠንም፣ ኪሳራ ገጥሞናል፣ የመኖ ዋጋም ተወዷል ነው። የአንድ ኩንታል መኖ ዋጋም ካለፈው ዓመት ጋር ሲነጻጸር አሁን በ1,000 ብር ጭማሪ አሳይቷል። በሶማሊያ ዋና ከተማም ሞቃዲሾ ሀያት ሆቴል ላይ የተፈጸመው እገታና ጥቃት ዛሬ ተጠናቋል። 20 የሚጠጉ ሰዎች ሲገደሉ የመንግሥት ኃይል ሆቴሉን ተቆጣጥሯል። በመንግሥት ባለሥልጣናት ይዘወተራል በሚባለው ሀያት ሆቴል ላይ ለተፈጸመው ጥቃት አልሻባብ ኃላፊነቱን ወስዷል። ህንዳዊቷ እናት ተደፍራ የወለደችው ልጇም ዕድሜው ደርሶ ደፋሪዎቹን ሊበቀል እየተንቀሳቀሰ ነው ተባለ። እናት ከዛሬ 30 ዓመታት በፊት ገና የ12 ዓመት ልጅ እያለች ነበር በሁለት ወንድማማቾች ተደፍራም ልጅ የወለደችው። ዛሬ ልጇም በወጣትነት ዕድሜው ለመወለዱ ምክንያት የሆኑትን ደፋሪዎች ለሕግ ለማቅረብ ከእናቱ ጋር እንቅስቃሴ ጀምሯል። እስካሁን ባለው ሂደት ፖሊስ አንደኛውን ተከሳሽ በቁጥጥር ስር ሲያውል ሁለተኛው እየተፈለገ ነው።